ለእስልምና እምነት ተከታዮች በሙሉ አንድ ጥያቄ ያለኝ ብትመልስልኝ ደስ ይለኛል። እስልምና ከሙሐመድ በፊት ነበረ? ከሙሐመድ በፊት የነበሩ ሙስሊሞችስ እነማን ናቸው? ነቢያት ሙስሊም ስለመሆናቸውስ የሚያስረዳ ማስረጃ አለ?
አሰላሙ አለይኩም ያ ጀማዓ። በዚህ ቪዲዮ ላይ በርካታ እህት ወንድሞቼ share ስታደርጉልኝና mention ም ስታደርጉኝ ነበረ። በአላህ ፈቃድ በዚህ ቪዲዮ ላይ በቂ መልስ የምንሰጥ ይሆናል ማለት ነው። ከክርስትናው ጋር እያነጻጸርን ማለት ነው መልስ እናስቀምጣለን ማለት ነው። እንዲሁም የወንድማችንን ማለትም የጠየቀውን ወንድማችንን mention በማድረግ እዚህ ጋር account ኡ ማለት ነው copy link ም በማድረግ እንድትከታተሉ አደራ ላለሁኝ። ወንድማችን ሶስት ጥያቄዎችን ሰንዝሯል በአንድ point ላይ ማለት ነው። ማለትም እስልምና በሚለው ላይ ምንድነው ከነቢዩ መሐመድ በፊት okay እስልምና ነበረ ወይ የሚል ነው አንደኛው። ሁለተኛው ደግሞ ከነቢዩ መሐመድ በፊት ሙስሊም የነበሩ ህዝቦች ነበሩ ወይ የሚል ነው። ሶስተኛው ደግሞ ነቢያቶች ሙስሊም ነበሩ ወይ የሚል ነው ማለት ነው። ሶስቱንም እስኪ አጠር መጠን አድርጌ ክርስትናንም እያነሳሁኝ መልስ የምናቀርብበት ይሆናል በአላህ ፈቃድ ማለት ነው። የመጀመሪያው ልናውቀው የሚገባው ኢስላም ወይ ደግሞ ሙስሊም ብሎ ማለት ምን ማለት ነው? የቃሉ ትርጉም ማለት ነው። ይሄንን መጀመሪያ ስንረዳ ነው መሰረቱ የሚገባን። Okay፣ ስለ ኢስላም ብቃት ያለው ግንዛቤ ሊኖረን የሚችለው መጀመሪያ የቃሏን ትርጉም ስናውቅ ነው እንጂ እንዲሁ ዝም ብዬ እንደው ብነግርህ ላይገባ ይችላል ለሁላችንም ማለት ነው። ሙስሊም ብሎ ማለት ራሱን ለፈጣሪ ያስገዛ ማለት ነው። ቃሉ Arabic word ነው፣ የአረበኛ ቃል ነው። ቃል በቃል ስንተረጉመው ራሱን ያስገዛ ማለት ነው። ለምሳሌ አንድ ሰው በባርነት ያለ ሰው ለጌታው okay ወይ ደግሞ ለአለቃው እጅ ከሰጠ አስለመ ይባላል፣ ሙስሊም ሆነ ይባላል። Okay፣ እንደ ሃይማኖታችን ደግሞ ስናመጣው ለፈጣሪ ለአላህ ማለት ነው አንድ ሰው እጅ ከሰጠ ሙስሊም ሆነ okay ይባላል ማለት ነው። እና ሙስሊም ብሎ ማለት እጅ መስጠት ማለት ነው። ለማን? ለአንዱ ፈጣሪ ማለት ነው። እሱ በፈቀደው መልኩ ህይወትን ማስቀጠል፣ ህይወትን መኖር ማለት ነው። Okay፣ እና ምንድን ነው ይህን ያህል ከተረዳን በኢስላም ላይ ወደ ጥያቄዎቹ እንመጣለን። ኢስላም ብሎ ማለት ሰዎች የተፈጠሩበት ሃይማኖት ነው። እንግዲህ በማስረጃ እያስቀመጥን የምንቀጥል ይሆናል። በሱረቱ ሩም ምዕራፍ 30 ቁጥር 30 ላይ التي فطر الناس عليها፣ ያቺ ኢስላም ብሎ ማለት ሰዎችን በእሷ ላይ የፈጠርኩባት የሆነች ሃይማኖት ናት እያለ አላሁ ስብሓነሁ ወተዓላ ይናገራል። ለዚያም ነው ቄሶች እንዲሁም ደግሞ በአጠቃላይ የተለያየ ሃይማኖት ያላቸው ሰዎች ልጆቻቸውን በተለያየ መልኩ ወደ እነሱ ሃይማኖት ይወስዳሉ። ለምሳሌ ክርስትና ብንመለከት በ40 ቀን በ80 ቀን ክርስትና ይነሳሉ ልጆቹ ማለት ነው። ከዛ በፊት ምን ነበሩ? ሙስሊም ነበሩ። ያንን ሃይማኖት ለማስቀየር ማለት ነው። እውነታው ይሄ ነው። ወደ ዋና ዋና point ኦቹ ስንመጣ ከነቢዩ መሐመድ በፊት የነበሩ ህዝቦች ሙስሊም ነበሩ ወይ? አዎ ነበሩ። ለምሳሌ በሱረቱል አንዓም ምዕራፍ 5 ላይ ስንመለከት መስክር እኛ ለአንዱ ፈጣሪ ሙስሊም እንደሆንን፣ okay እጅ እንደሰጠን ሙስሊም እንደሆንን መስክርልን እያሉ ለዒሳ ቃላቸውን ሰጥተዋሉ። የማን? የዒሳ ተከታዮች ህዝቦች ማለት ነው። ስለዚህ አንድ ህዝቦች ማለትም የክርስቶስ ተከታዮች ሙስሊም እንደነበሩ አረጋገጥም ማለት ነው። በማን? በፈጣሪ ቃል፣ ከምንም በላይ ማስረጃ ለመሆን ብቁ በሆነው ቃል ማለት ነው። ሁለተኛው በሱረቱል በቀራ ምዕራፍ 1 ላይ ማለት ነው ከቁጥር 133 ላይ ስንመለከት ያዕቁብ ልጆቹን ምን ብሎ ይጠይቃቸዋል? በሚሞትበት ሰዓት ጣረሞት ላይ ጣረሞት በያዘው ሰዓት ማለት ነው ምን ብሎ ይናገራል ለልጆቹ? እንግዲህ ከኔ በኋላ ከዚህ በኋላ ማንን ነው የምታመልኩት ብሎ ሲጠይቃቸው አንተ እንዲሁም ደግሞ አባቶችህ ማለትም ኢስሐቅ፣ ኢብራሂም፣ okay ኢስማዒል፣ okay እነሱ ሲያመልኩት የነበረውን አላህን ነው የምናመልከው፣ እኛም ለሱ ሙስሊም ነን ብለው ቃላቸውን እንደሰጡ አላህ ይተርክልናል በቁርአን ላይ ማለት ነው። ስለዚህ የነቢዩላህ ያዕቁብ ማለትም የእስራኤል ማለት ነው። ያዕቁብ ማለት እስራኤል ማለት ነው። ኦሪት ዘፍጥረት ምዕራፍ 32 ቁጥር 30 ላይ እንመለከታለን እስራኤል የሚለውን ስያሜ እንዳገኘ በክርስትናው ዓለም ማለት ነው። እና የእስራኤል ልጆች የያዕቆብ ልጆች ለራሱ ሙስሊምነታቸውን መስክረዋል ማለት ነው። Okay መስክረዋል። እና ከሞላ ጎደል እንደው ለማስረጃ ያክል ከነቢዩ መሐመድ በፊት ሙስሊም የነበሩ ህዝቦች ነበሩ ወይ ለሚለው ይሄ በቂ ነው። Okay፣ ስለመኖራቸው ማለት ነው። ሁለተኛው ደግሞ ነብያቶች ጋር እንምጣ። በሱረቱል አልኢምራን ምዕራፍ 3 ቁጥር 67 ላይ የነብያቶች አባት ኢብራሂም ማለት ነው ምን ብሏል? አላህ ስለ ኢብራሂም ምን ብሎ ነገረን? አላህ እንዲህ ይላል፣ ما كان إبراهيم يهوديا ولا نصرانيا። አብርሃም ወይ ደግሞ ኢብራሂም ዓለይሂ ሰላም ክርስቲያንም አይሁድም አልነበረም ማለት። አላህ ይሄን ሊናገር የቻለው ምንድን ነው ሰበቡ? ክርስቲያኖችም አይሁዶችም አብርሃም የኛ ነው፣ የኛ ነው፣ የኛ ነው ይላሉና አላሁ ስብሓነሁ ወተዓላ የእናንተ አይደለም፣ ክርስቲያንም አይሁድም አልነበረም። ولكن ነገር ግን حنيفا مسلما ቀጥተኛው መንገድ የያዘ ሙስሊም ነበረ ብሎ አላህ የነቢያቶች አባት የሆነውን ኢብራሂምን በዚህ መልኩ ሙስሊም እንደሆነ ይነግረናል ማለት ነው። እንዲሁም በሱረቱል ዩሱፍ ምዕራፍ 12 ቁጥር 101 ላይ ማለት ነው ነቢዩላህ ዩሱፍ ሙስሊም አድርገህ ግደለኝ እያለ ለአላህ ዱዓ ያደርጋል፣ ወደ አላህ ጸሎት ያቀርባል ማለት ነው። ማን? ነቢዩላህ ዩሱፍ ማለት ነው። ስለዚህ ያለፉ ነብያቶች ሙስሊም የነበሩ ነብያቶች አሉ ወይ ከነቢዩ መሐመድ በፊት ስንል አዎ አሉ። አሁን እንደተመለከትነው ማለት ነው። ህዝቦችስ ነበሩ ወይ? አዎ አሉ። ከዚህም ባለፈ okay ህዝቦችም ሆኑ ነብያቶች ሙስሊም ነበሩ በአጠቃላይ ማለት ነው። ግን ያው ለማስረጃ ያክል ይህን ያህል ከተናገርን ይበቃል። በመቀጠል ወደ ክርስትናው ደግሞ ስንመጣ ክርስትና የሚባል ሃይማኖት ነብያቶችን እንቶ ከክርስቶስ በፊት ነበረ ወይስ አልነበረም የሚለው እንዳለ እንተውና ክርስትና በመጀመሪያ ማለት ክርስትና የሚለው ቃል መጽሐፍ ቅዱስ ላይ የለም። ሲጀመር ክርስትና የሚለው ቃል የለም አስለን ማለት ነው። ቁርአን ላይ ግን አለ። إن الدين عند الله الإسلام፣ ፈጣሪ አላህ ዘንድ ተቀባይነት ያለው ሃይማኖት ኢስላም ነው በማለት አላህ ራሱ ሰየመለን። ክርስትና የሚለው ስያሜ ግን የለም መጽሐፍ ቅዱስ ላይ። ክርስትና መቼ ተጀመረ? ከክርስቶስ በኋላ የመጣ ሃይማኖት ነው። ከኢየሱስ ክርስቶስ በፊት የነበረ ሃይማኖት አልነበረም። ከክርስቶስ በፊት የነበረ ሃይማኖት ነው፣ የነቢያቶች መንገድ ሃይማኖት ነው ካላችሁን ክርስትና ከመጽሐፍ ቅዱስ እኛ ስለ ኢስላም ከቁርአናችን እንዳመጣ ነው። እናንተ ደግሞ ከመጽሐፍ ቅዱስ እስኪ ክርስትና ስለመኖሩ፣ የነቢያቶች መንገድ ስለመሆኑ፣ የነቢያቶች ሃይማኖት ስለመሆኑ አምጡልኝ። መቼም አታመጡልኝም። የለም፣ አልነበረምም። ክርስትና የሚባል ሃይማኖትን ነቢያቶች አያውቁትም። ሊቀ ነቢያት የሆነ ሙሴ ለራሱ ክርስትና የተባለን ሃይማኖት አያውቅም። ኦሪት ዘዳግም ምዕራፍ 6 ቁጥር 4 ላይ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር በማለት የክርስትናን ዋናውን አካል ራእሱን ጭንቅላቱን ማለት ነው ያፈርሳል። ማለትም ስላሴ የሚለውን የፈጣሪ ማንነት ክርስትናን ያፈርሳል ማለት ነው። እንዲሁም እንኳን ክርስቲያን ሊሆን ይቅርና ማለት ነው። Okay፣ እና በዚሁ አጋጣሚ ወንድሜ ልታውቅልኝ የምፈልገው ክርስትና ከክርስቶስ ወዲህ የመጣ፣ ሐታ ራሱ ኢየሱስ ክርስቶስ እንኳን የማያውቀው ነው ክርስትና የሚባልን ሃይማኖት ማለት ነው። መጽሐፍ ቅዱስ ላይ ግን ክርስቲያን የሚል ቃል አለ። ክርስትና ሳይሆን ክርስቲያን። እሱም የመጣው ከክርስቶስ በኋላ ነው። ሐዋርያት ሥራ ምዕራፍ 11 ቁጥር 26 ላይ ሐዋርያቶች በአንድ አካባቢ አንጾኪያ በምትባል ቦታ ላይ የሰፈር ሰዎች ክርስቲያን አሏቸው ይላል መጽሐፉ ማለት ነው። ለዚያውም የሰፈር ሰዎች ነው፣ እግዚአብሔር አይደለም ክርስቲያን ያላቸው ሐዋርያቶችን፣ የሰፈር ሰዎች ማለት ነው። እና ስለ ክርስትናም ስንመለከት ይህንን ነው የምናገኘው። ኢስላምንም ስንመለከት ይህንን ነው የምናገኘው። አላሁ ስብሓነሁ ወተዓላ ሂዳያውን ይስጥህ። ማዓሰላም።